የመጥቅ ክብር በኖህ ጊዜ ይላል። በኖህ ጊዜ የመጥቅ ክብር ታውቋል። ኖህ ማለት የእግዚአብሔር መልአክ ደወል ሲደውል ተባትና አንስት ሆነው ከሚበሉት ከማይበሉት ተሰብስበው መርከቢቱ ላይ ገብተዋል። እንደዚህ ሁሉ ደወል በተደወለ ጊዜ አባቶች ካህናትና ምዕመናን ለአገልግሎት ወደ ቤተ መቅደስ እንደሚገቡ ሁሉ ከማሁ ውእቱኒ መጥቅዕ ያስተጋብእ ኩሎን አጽዋማተ ወበዓላተ ዘኩሎን ዓመተ ዓለም። እንደዚህ መጥቅዕ በዓላትንና አጽዋማትን ያወጣልናል ይላል። ስለዚህ መጥቅዕ በዓላትንና አጽዋማትን የምናወጣበት ቀመር ነው። መጥቅዕ ማለት ደወል ማለት ነው። መጥቅዕን ለማግኘት ቅድም እንደነገርኳችሁ ከቀኑ 7 ሱባኤ ግባና መጥቅዕ ይሁንህ ብሎታል ብለን ነበር አይደለም? 7 ሲባዛ በ7 49 ሆኗል። 49 ለ30 ስናካፍል 7 ይሆናል። ስለዚህ መጥቅዕ 7 ቁጥርን የሚወክል ነው ማለት መጥቅዕ 19 ቁጥርን የሚወክል ነው። አበቅቴ ደግሞ 11 ቁጥርን ይወክላል ማለት ነው። ስለዚህ መጥቅን ለማግኘት ጥንተ መጥቅን ልክ እንደቀደሙ ከወንበር ጋር እናባዛለን። አበቅቴን ለማግኘት ጥንተ አበቅቴን ከወንበር ጋር እንዳባዛን ሁሉ መጥቅንም ጥንተ መጥቅን ከወንበር ጋር ከዘንድሮ ወንበር ጋር እናባዛለን ማለት ነው። ስንት ይሆናል? መጥቅ 19 ነው ብያቸዋለሁ። 19 ሲባዛ በ9 ስንት ይሆናል? 171 ነው። 171 ደግሞ ከ30 በላይ ነው። ከ30 በላይ የሆነ ቁጥር ለ30 ማካፈል አለብን። የተረፈውን ነው የምንይዝ ብለናል። 171 ሲካፈል ለ30 ስንት ጊዜ ደርሳቸዋል? ስንት ጊዜ ደርሳል? አምስት ጊዜ ደርሶ ስንት ነው? 21 ነው የሚቀር አይደለም? ስለዚህ ስንት ሆነ ማለት ነው? 20። እሺ፣ የቅድሙን እስኪ እንደምረው። የቅድሙ አበቅቴ ስንት ነበር ያደረግነው ቅድም? 9ና 21 ስንት ነው? እዚህ ላይ አንድ ህግ ደግሞ አለ። መጥቅና አበቅቴ መቼ ቢሆን መቼ ተደምረው 30 መሙላት አለባቸው። መጥቅና አበቅቴ ተደምረው 28 ከሆኑ ይሄ ስህተት ነው ማለት ነው። በግዕዝ ምን ይላል? መጥቅዕ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። መጥቅና አበቅቴ ሁልጊዜ 30 ናቸው። ከ30 በላይ አይሆኑም፣ ከ30 በታች አይወርዱም። ሁልጊዜ 30 መሆን አለባቸው ይላል። ምናልባት መጥቅ አንድ ከሆነ ኢይኩን አሐደ መጥቅዕ ለዘመን፣ ለዘመን መጥቅ አንድ አይሁን ብለው አባቶቻችን ስለተናገሩ እንደገና ይፈርስና ዜሮ ይሆናል ማለት ነው። ስለዚህ መጥቅና አበቅቴ ተደምረው ምን መሆን አለባቸው? 30። የመጥቅ ጥቅም ምንድን ነው? መጥቅን ያወጣነው ለምንድን ነው የሚለውን እናያለን። መጥቅ ከዕለታት ተውሳክ ጋርና በዓለ መጥቅ ከዋለበት ጋር ተደምሮ መባጃ ሐመርን ያስገኝልናል ማለት ነው። እዚህ ላይ መጥቅ ይላሉ ከ13 በታች ከሆነ በጥቅምት ይውላል። ከ14 በላይ ከሆነ ደግሞ መቼ ይውላል ማለት ነው? በመስከረም ይውላል። ማን? በዓለ መጥቅ። ስለዚህ ዛሬ ደግሞ መጥቅን ያወጣነው 21 ነው። 21 መቼ ነው? መስከረም ነው ማለት ነው። ከ15 በላይ ከሆነ መስከረም ነው። ስለዚህ በዓለ መጥቅ በመስከረም ይውላል ማለት ነው። በዓለ መጥቅና የዕለታት ተውሳክ ተደምረው መባጃ ሐመርን ይሰጡልናል። መባጃ ሐመርን በዓለ መጥቅ ዘንድሮ መስከረም 21 ነው አይደለ? ስለዚህ መስከረም 21 የዋለበትን የዕለታት ተውሳክ እንደምራለን። በነገራችን ላይ ተውሳክ ማለት ወሰከ ጨመረ ካለው ከግዕዝ ቃል የወጣ ሲሆን ተውሳክ ማለት ጭማሬ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። የዕለታት ተውሳክ ተብለው የሚጠሩ አሉ። የቅዳሜ ተውሳክ 8 ነው። ወደ ኋላ እየቀነስን ነው የምንሄደው። የቅዳሜ ተውሳክ 8፣ የእሁድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2 ነው ማለት ነው። ስለዚህ መባጃ ሐመርን ለማግኘት ሁለት ነገሮችን እንደምራለን። የቅዳሜን ተውሳክና ባለመጥቅን ማለት ነው። መጥቅን እንደምራለን። የቅዳሜ ተውሳክ 8 ነው አይደለ? 8 ሲደመር ቅድም መጥቅ ስንት ነበረ? ስንት ይሆናል? 29። ስለዚህ መባጃ ሐመር መቼ ናት ማለት ነው? ጥር 29 ሆነች ማለት ነው። መባጃ ሐመር ማለት ከሁለት ቃል የተገኘ ነው። መባጃ የሚለው ባጀ ካለ አማርኛ የተገኘ ሲሆን ሐመር ማለት ደግሞ መርከብ መንቀሳቀሻ ማለት ነው። መባጃ ሐመር ባለመጥቅና የዕለታት ተውሳክ ተደምረው ትወጣለች ብለናል ማለት ነው። መባጃ ሐመር ደግሞ ጥቅሟ ምንድን ነው? በመባጃ ሐመር ደግሞ ጾመ ነነዌን እናወጣለን ማለት ነው። አልቦ መጥቅዕ ወአልቦ አበልቴ በሆነበት ጊዜ መስከረም 30 የዋለበት የዕለት ተውሳክ ተደምሮ የዕለት ተውሳክ ታስቦ መባጃ ሐመር ትሆናለች ማለት ነው። ስለዚህ ዛሬ ጾመ ነነዌን ደግሞ እናያለን። ጾመ ነነዌ ማለት ተውሳክ የላትም። መባጃ ሐመር በዋለችበት ዕለት የምትታሰብ ናት ማለት ነው። ስለዚህ ጾመ ነነዌ ዘንድሮ ስንት ናት? ጥር 29። መባጃ ሐመር የዋለበትን ቀን ስለማትለቅ ማለት ነው። የጾመ ነነዌ እየወረዱና እያረጉ የሚባል አለ። እየወረዱ እያረጉ ማለት አጥር ማለት ነው። ለምሳሌ አሁን ጾመ ነነዌ ታኅሳስ ትውላለች ብዬ በነግራችሁ አይ እየወረዱ የሚባል አለ፣ አይወርድም፣ እያረጉ ደግሞ አይወጣም የሚል ሕግ አለ ልትሉ ትችላላችሁ ማለት ነው። ስለዚህ የጾመ ነነዌን እየወረዱ ለማግኘት ስንትን እንደምራለን መሰላችሁ? በዓለ መጥቅዕ በመስከረም ሲውል ማለት በመስከረም ሲውል አዎ 13 ይሆናል ማለት ነው። በጥቅምት ሲውል በዓለ መጥቅዕ በጥቅምት ሲውል 13ን እንይዛለን። የዕለት ተውሳክ ደግሞ ትንሹን እንወስዳለን። ማንንም? የዓርብ ተውሳክ። ስለዚህ 13 ሲደመር 2 ስንት ይሆናል? 17 ይሆናል። ስንት? ይቅርታ፣ በዓለ መጥቅዕ በመስከረም ሲውል 15 ነው የምንይዝ ማለት ነው። አዎ 15 ማለት የመጀመሪያው ማለት ነው። ስለዚህ 15 ሲደመር የዕለት ተውሳክ የዓርብ ተውሳክ 2 ነው። 15 ሲደመር 2 17። ስለዚህ ጾመ ነነዌ ከጥር 17 አትወርድም። ከማን ደግሞ አትወጣም የሚለውን ለማየት ደግሞ በዓለ መጥቅዕ በምን ሲውል? በመስከረም ሲውል ማለት በጥቅምት ሲውል፣ አዎ በጥቅምት ሲውል እና ደግሞ የዕለት ተውሳክ ትልቁ የሚባለው 8 ነው ማለት ነው። 8ና ምን ነው የምንደምረው? 13 ነው አይደል? ስንት ይሆናል? 14 ነው እንግዲህ ስንደምር ማለት ነው። 21 መሆን አለበት። አዎ 14 እና 10 ነው ስንት ሆነ? 13 እና 8 ስንት ነው? 21 ነው። 20 ሳይሆን 21 ነው። ስለዚህ ከየካቲት 21 አትወጣም ማለት ነው። ይሄ አጥር ነው፣ ወሰን ነው። ጾመ ነነዌ መቼም ቢሆን መች ከጥር 17 አትወርድም፣ ከየካቲት 21 አትወጣም ማለት ነው። ቀጥለን የምናይ ደግሞ የበዓላትን ተውሳክ ነው። በዓላትን ስናወጣ ጾመ ነነዌ በዋለችበት ወይ ደግሞ የመባጃ ሐመርን ቀመር ስሌት ይዘን እናወጣለን ማለት ነው። የዐቢይ ጾም ተውሳክ ስንት ነው? 14 ነው። የደብረ ዘይት 11፣ የስቅለት የሆሳዕና 2፣ የስቅለት 7፣ እንደዚህ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጾመ የቀራኒቆስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት የረቡዕ ተውሳክ 1 ነው። ስለዚህ መባጃ ሐመርን እየደመርን ነው የምናወጣ። ከዛ በፊት ደግሞ እየወረዱና እያረጉን እናያለን ማለት ነው። ለምን እየወረዱና እያረጉን ካላወቅ ወርሃ ጾም በመስከረም ይዋል፣ በሰኔ ይዋል፣ በሐምሌ ይዋል አናውቅም። ስለዚህ አጥሩን ማወቅ አለብን፣ ድንበሩን ማወቅ አለብን። እየወረድ ስላችሁ የጾሙን ተውሳክና 17ን መደመር ነው። እያረግ ስላችሁ ደግሞ አይወጣም ስላችሁ የጾመ ነነዌ እያረጉ 21 አይደለም 21ና ተውሳክን የጾሙን ተውሳክ እየደመርን እንሄዳለን ማለት ነው። ስለዚህ የዐቢይ ጾም እየወረዱ ለማግኘት አይወርድም የሚለውን ለማግኘት ዐቢይ ጾም ተውሳኩ ስንት ነው? 14 ነው። እየወረዱ ደግሞ የጾመ ነነዌ 17፣ 17 ሲደመር 14 ስንት ይሆናል? 17 ሲደመር 14 31። 31 ከ30 በላይ ነው አይደለም? ስለዚህ ለ30 ቀናት እናካፍላለን። ለ30 ቀናት ስናካፍል አንድ ቀን ይሆናል። ስለዚህ ወርሃ ጾም ወይ ደግሞ ዐቢይ ጾም ከየካቲት 1 አይወርድም ማለት ነው። ይህ ሕግ ነው። ወርሃ ጾም መቼም ቢሆን መች የካቲት 1 እንጂ ጥር 30 ሆኖ ያውቃል? አያውቅም። ጥር 29 አይውልም ማለት ነው። ወደ ላይ ደግሞ ስንሄድ ደግሞ አይወጣም ከዚህ የሚለውን ለማየት አብይ ጾም ተውሳክ 14፣ 14 ሲደመር 21 ስንት ይሆናል? 14 ሲደመር 21 35 ነው የሚሆነው። 35ን ለ30 ስናካፍል 5 ቀሪ ይሆናል ማለት ነው። ስለዚህ አብይ ጾም ከማን አይወጣም? ከመጋቢት 5 አይወጣም ማለት መቼ እንዲሆን መች አብይ ጾም መጋቢት 6ቱን ያውቃል አያውቅም? መጋቢት 5። ስለዚህ አብይ ጾም የሚመላለሰው ከየካቲት 1 እስከ መጋቢት 5 ድረስ ባሉት ዕለታት ይመላለሳል ማለት ነው። ይሄ ወሰኑን ድንበሩን ስለነገርኳችሁ የዘንድሮን ለማውጣት ቀላል ነው። የአብይ ጾም ተውሳክ 14 ነው። መባጃ ሐመር ስንት ነበር ያልኳችሁ? 29። 29 ሲደመር 14 ስንት ይሆናል? 29 ሲደመር 14 ጥሩ 43። 43 ከ30 በላይ ነው አይደል? ለ30 እናካፍላለን። ስንት ነው? 13። መቼ 13? እሺ መጋቢት 13 ብላችሁ ይሳል አይቻልም። ለምን? ከመጋቢት 5 ስለማይበልጥ ማለት ነው። ስለዚህ እቺ ጥሩ system ናት። እቺ ከዚህ አይወርድም ከዚህ አይወጣም የሚለውን ይሄ ይገድብልናል ማለት። ስለዚህ ዘንድሮ አብይ ጾም መቼ ሆነ? የካቲት 13 ሆነ ማለት ነው። ቀጥለን የምንመለከተው ደብረ ዘይት ነው አይደል? አዎ የደብረ ዘይት ተውሳክ 11 ነው። እየወረዱ ለማግኘት ከዚህ አይወርድም የሚለውን ለማግኘት 17 ሲደመር 11 ስንት ይሆናል? 28 ነው። ጥሩ ከየካቲት 28 አይወርድም ማለት ነው። እያረጉ ለማግኘት ደግሞ 21 ሲደመር 11 ስንት ነው? 32 ነው አይደለ? አዎ 30 ለ30 ስናካፍል